ፍጥረት የእኛን መገለጥ ይጠብቃል። ወጣቶች ለዓለም ችግሮች መፍትሄ ሰጪ፣ በጨለማ ላይ ብርሃንን የሚገልጡና ተጽዕኖ ፈጣሪ መሪዎች እንዲሆኑ የሚያስችል መመሪያ። ደራሲ ሀና ኃይሉ አሰፋ፣ ትርጉም ምህረት ማስረሻ፣
ተራኪና ቅንብር ሜሊ ተስፋዬ።
ፍጥረት የእኛን መገለጥ ይጠብቃል። 5. በጋራ አብሮ መስራት። በቡድን መደራጀትና በወል መስራት የትኛውንም ነገር ከግብ ለማድረስ ጠቃሚ መንገድ ነው። እያንዳንዱ ሰው ከባድ በመሰለን ነገር ላይ ኃይሉን ስለሚያሳርፍ ለአንድ ሰው አስቸጋሪ የሆነበት ነገር በርከት ላሉ ሰዎች ቀላል ይሆናል። በፊታችን የቆመን ማንኛውንም አስቸጋሪ ወይም አዳጋች ነገር በህብረት በመፋለም ልንረታው እንችላለን። በወል መስራት ችግርን ያቃልላል። ለምሳሌ በአንድ ቡድን ውስጥ ያሉ ሰዎች በመተባበር አንዳንዱን ሰው ተራ በተራ እየረዱ ሁሉንም ከግብ እንዲደርሱ ማድረግ እንችላለን። በቡድን ውስጥ የሚፈጠር ትብብር የፈጠራ ስራንና ከሳጥን ውጪ ማሰብን ያበረታታል። ያ ደግሞ መፍትሄ ያፈልቃል። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። መክብብ 4 ከ9 እስከ 10። ሁለት መሆን ለብቻ ከመሆን ይሻላል። ከሁለት በላይ መሆን ደግሞ የበለጠ ይሻላል። ሰዎች በጠንካራ የውስጥ አቋም ህብረት ሲመሰርቱ ኃይለኛ ቡድን ይፈጠራል። እግዚአብሔር ክርስቲያን አድርጎ ሲጠራን እንደ ቡድን እንድንሰራ ነው ያሰበው። እያንዳንዱ ክርስቲያን የክርስቶስ አካል ውስጥ አንድ ብልት ነው። የክርስቶስ አካል ደግሞ ሁለንተናዊው ቤተ ክርስቲያን ነች። የአንድ አካል ብልቶች ሆነን በዚያው በአንዱ አካል ውስጥ ካሉ ከሌሎች ብልቶች ጋር በጋራ እንድንሰራ ነው የታሰብነው። ለቆሮንቶስ ሰዎች የተጻፈው የመጀመሪያው መልእክት እንደሚለው አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና። አንደኛ ቆሮንቶስ 12 ከ12 እስከ 14። እኛ ሁላችን የአንድ አካል ብልቶች መሆናችንን አንዳችን ለሌላችን ምን ያህል እንደምናስፈልግ መመልከት እንችላለን። አንዱ ብልት ከሌላው ብልት ያነሰ አስፈላጊ ወይም የበለጠ አስፈላጊ አይደለም። በእግዚአብሔር ቡድን ውስጥ እያንዳንዳችን የተለያየ ተግባር ሊኖረን ይችላል። ሆኖም ሁላችንም እኩል ዋጋ አለን። ሁሉም ብልቶች በክርስቶስ አካል ውስጥ በአንድነት ሲሰሩ የእግዚአብሔርን ሙሉ አቅም መግለጥ እንችላለን። የአንዱ ስኬት የሁሉም ስኬት ነው። የአንዱ ስቃይ የሁሉም ስቃይ ነው። 6. አሰልጣኝ መሪዎች ወይም ሜንተሮች። በአሰልጣኝ መሪዎች ወይም ሜንተሮች ስር መሆን በሚከተሉት መንገዶች ጥቅሞችን እንዳስገኘ ጥናት አረጋግጧል። የከፍተኛ ሁለተኛ ደረጃ ትምህርት ቤት ተመራቂ ተማሪዎችን ቁጥር እንዲጨምር አድርጓል። ከከፍተኛ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን የሚያቋርጡ ተማሪዎች ቁጥር እንዲቀንስ አድርጓል። ስለ ትምህርት ቤት የተሻለ አመለካከት እንዲኖር አድርጓል። ጤናማ ግንኙነቶችና ተመራጭ የህይወት ዘይቤዎች እንዲስፋፉ አድርጓል። የኮሌጅ ተማሪዎች ቁጥር እንዲበራከትና የከፍተኛ ትምህርት ፍላጎት እንዲጨምር አድርጓል። ለራስ የሚኖርን ክብርና በራስ መተማመንን እንዲጨምር አድርጓል። በቤትና በትምህርት ቤት የልጆች ባህሪ እንዲሻሻል አድርጓል። ከወላጆች፣ ከመምህራንና ከብጤዎች ጋር የሚኖሩ ግንኙነቶች እንዲሻሻሉ አድርጓል። ከሌሎች ጋር የሚኖርን የተግባቦት ክህሎት አሻሽሏል። አደንዛዥ እጾችን፣ አልኮል መጠጦችን ሊጠቀሙ ይችሉ የነበሩትን ወጣቶች የመጠቀም ዕድል ቀንሷል። የራሳችንን የግል ስብዕና እድገት ለዕድል ወይም ለሌሎች ሰዎች በጎ ፈቃድ መተው የለብንም።
ባለቤትነቱን ለራሳችን እንውሰድና ሕይወትን ከእኛ በተሻለ መልኩ ያሳኩ ሰዎችን አሰልጣኝና መሪ ወይም mentor እንዲሆኑን ፈልገን እናገኝ። የልምድ ሀብት ባካበቱ ሰዎች ጥላ ስር መሆን እኛ ላልነበረን አዲስ አመለካከትና በዚህ ዓለም ላይ ለመኖር ለሚጠቅሙን አዳዲስ ዘዴዎች አእምሯችንን ይከፍትልናል። አድማሳችንን የምናሰፋበትና ከሳጥን ውጪ የማሰብን ዘዴ የምናጎለብትበትም ሌላው መንገድ ነው። 6። ይህ መጽሐፍ በአብዛኛው የሚያተኩረው የቤተ ክርስቲያን አገልግሎት ባልሆኑ ተግባራት ውስጥ እንዲሰማሩ የተጠሩት ላይ ነው። ሙሉ ጊዜያቸውን ሰጥተው እንዲያገለግሉ የተጠሩትስ? እስቲ ሙሉ ጊዜያቸውን ለቤተ ክርስቲያን አገልግሎት ሰጥተው እያገለገሉ ያሉት አገልጋዮች ቁጥር ከጠቅላላው ክርስቲያን 20% ይሆናል ብለን እንገምት። ትክክለኛ ቁጥሩ ከዚህም በጣም ሊያንስ ይችላል። ለዚህም ነው ይህ መጽሐፍ ሙሉ ለሙሉ የአገልግሎት ተግባር ላይ ባልተሰማሩት ክርስቲያኖች ላይ የሚያተኩረው። እግዚአብሔር ወደ ሕዝቡ ያለው የልቡ ሐሳብ ምን እንደሆነ እንዲረዱና የወጣቱን አገልግሎት በቤተ ክርስቲያን ቅድሚያ የሚሰጠው ከፍተኛ ጉዳይ እንዲሆን ለማድረግ ስለሚያግዛቸው ይዘቱ ሙሉ ጊዜያቸውን ሰጥተው በአገልግሎት ላይ ለተሰማሩትም ጭምር ተገቢነት አለው። ወጣቱ ቀጥሎ ያለውን ዘመን የሚረከብ ትውልድ ነው። አሁን ለወጣቱ ሁለንተናዊ እድገት የምናደርጋቸው ነገሮች መጪ ጊዜያቸውን በመዋጀት ብሩህ ዘመን እንዲኖራቸው ያደርጋል። ኢየሱስ ክርስቶስ ዓለም ከእግዚአብሔር ጋር የታረቀበትን፣ እግዚአብሔር ደግሞ ከዓለም ጋር የታረቀበትን መልካም ዜና እንድንናገር ለሁላችንም ለአማኞች ስራ ሰጥቶናል። በማርቆስ ወንጌል ላይ ኢየሱስ
ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ
ማርቆስ 16:15 ብሏል። ይህ መልእክት መነገር ያለበት ከቤተ ክርስቲያን መድረክ ላይ ብቻ ላይሆን ይችላል። ነገር ግን ፍጥረት ወደ ኢየሱስ እንዲመለከት ማገዝ ከምንችልበት በተጽዕኖ ማሳረፊያ ማዕቀፋችን ውስጥ ከምናገኘው ከማንኛውም መድረክ ጭምር እንጂ። ግን ይህ ማለት ሙሉ ጊዜያቸውን በቤተ ክርስቲያን ውስጥ የሚሰሩ አገልጋዮች አያስፈልጉም ማለት አይደለም። ፍጥረት የኢየሱስ ክርስቶስን ወንጌል ለመስማት እየጠበቀ ስለሆነ የሙሉ ጊዜ አገልጋዮች ያስፈልጋሉ። ለሮሜ ሰዎች በተጻፈው መልእክት ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና ሮሜ 8:22 ይላል። የዓለም ሕዝቦች የወንጌሉን መልካም ዜና ለመስማት እየቃተቱ ናቸው። በጨለማ ውስጥ ያሉ፣ ለኃጢአት ባሪያ የሆኑ፣ ሰላም የሌላቸውና ሲሞቱ ወዴት እንደሚሄዱ የማያውቁ በርካታ ሕዝቦች አሉ። አንድ ሰው መልካሙን ዜና ሊያካፍላቸው ይገባል። ዓለም የእግዚአብሔርን ቃል የሚያካፍሉ ሌሎች ብዙ መጋቢዎችን፣ ነቢያትን፣ ሐዋርያትን፣ ወንጌላውያንና አስተማሪዎችን ይፈልጋል። እንደ አማኞች የእግዚአብሔርን ቃል ለሚያስተምሩንና በመንፈሳዊ ጉዳዮች ላይ ለሚያገለግሉን የገንዘብ ድጋፍ ልናደርግ ያስፈልገናል። እግዚአብሔርን እያገለገሉ ቤተሰቦቻቸውን ለመደገፍ የማይችሉ ብዙ አገልጋዮች አሉ። የራሳቸውን ወጪ ለመሸፈን በቂ ገንዘብ ስለማይኖራቸው የግድ የቤተ ክርስቲያንን ድጋፍ መሻታቸው ስለማይቀርና ያንንም ስለሚፈሩ ለሙሉ ጊዜ አገልጋይነት ጥሪ ምላሽ ያልሰጡ በርካታ አማኞች አሉ። በገንዘብ እጥረት ምክንያት ስጦታቸውን ሙሉ ለሙሉ ጥቅም ላይ ያለዋሉ በርካታ የተቀቡ ሰዎች አሉ። በመሆኑም በሙሉ ጊዜ አገልግሎት ላይ ያልተሰማሩ በሙሉ ጊዜ አገልግሎት ላይ ያሉትን በገንዘብ መደገፍ እንዲችሉ በሕይወታቸው ስኬታማ መሆናቸው ግዴታ ነው። ወጣቱ ስኬት ውስጥ ሲገባ ቤተሰቡ ይበለጽጋል፣ የቤተ ክርስቲያን ተጽዕኖ ፈጣሪነትም ይሰፋል። አገልጋይ ወጣቶች በትምህርት ቤቶቻቸው፣ በስራቸው፣ በንግድ ሕይወታቸው መጽሐፍ ቅዱሳዊ ጥበብን ለመተግበር በሚያስችላቸው መልኩ የእግዚአብሔርን ቃል በተገቢው መንገድ በመግለጥ የምዕመኖቻቸውን አቅም መገንባት ያስፈልጋቸዋል። ወጣቱ በዚህ ዘመን አንዱ የገጠመው ተግዳሮት እሁድ ቤተ ክርስቲያን የተማረውን ሰኞ ትምህርት ቤት መተግበር አለመቻሉ ነው። ወጣቱ የእግዚአብሔርን ቃል ውጤታማነት የማይቀንስ ተግባር ተኮር፣ ጠንካራና ከማንነቱ ጋር አብሮ የሚሄድን መልእክት ይፈልጋል። ነገር ግን በርካታ ወጣቶች ጠንካራ የእምነት መሰረት የላቸውም። ከዚህም የተነሳ እግዚአብሔር የለም ከሚሉ ፕሮፌሰሮችና ክርስቲያን ካልሆኑ ሰዎች የሚቀርቡላቸውን ጥያቄዎች በመመለስ እምነታቸውን መከላከል ስለማይችሉ ወደ ኮሌጅ ሲሄዱ እምነታቸውን ይጥሉታል። የሚቀጥለው ትውልድ ወጥቶ ዓለምን እንዲለውጥ ቤተ ክርስቲያን የማዘጋጃና የኃይል መሙያ ስፍራ ልትሆን ይጠበቅባታል። ቤተ ክርስቲያን ችግሮችን የሚፈቱ፣ ዓለም ላይ ተጽዕኖ የሚያሳድሩና በጨለማ ውስጥ ብርሃን የሆኑ ክርስቶስ መሰል ክርስቲያኖችን ማስነሳት ይጠበቅባታል። የድነት ጸሎት። ከዚህ ቀደም ክርስቶስን በግሎ እንደ አዳኝ አድርገው ለመቀበል ውሳኔ አድርገው ካልሆነ እባክዎን ከዚህ ሰንጠረዥ በኋላ ለመጸለይ ይዘጋጁ። ይህን እጅግ አስፈላጊ ውሳኔ ሲወስኑ በሕይወትዎ ከሚከሰቱ ለውጦች መካከል የተወሰኑትን ከዚህ ቀጥሎ በተቀመጠው ሰንጠረዥ ውስጥ ይመልከቱ። የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል 1:11። ክርስቶስን ከመቀበሉ በፊት ከእግዚአብሔር ጋር ጥለኛ፣ ክርስቶስን ከተቀበሉ በኋላ የእግዚአብሔር ልጅ ሆነዋል። የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል 3:16። ክርስቶስን ከመቀበሉ በፊት ዘላለማዊ ሞት፣ ክርስቶስን ከተቀበሉ በኋላ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የመጽሐፍ ቅዱስ ክፍል ኤፌሶን 5:8። ክርስቶስን ከመቀበሉ በፊት ያኔ በጨለማ ነበሩ። ክርስቶስን ከተቀበሉ በኋላ በጌታ ብርሃን ሆነዋል። የመጽሐፍ ቅዱስ ክፍል ሮሜ 6 ከ17 እስከ 18። ክርስቶስን ከመቀበሉ በፊት ለኃጢአት ባሪያ ነበሩ። ክርስቶስን ከተቀበሉ በኋላ ለጽድቅ ባሪያ ሆነዋል። የመጽሐፍ ቅዱስ ክፍል ቆላስያስ 1 ከ21 እስከ 22። ክርስቶስን ከመቀበሉ በፊት በክፉ ስራዎ ተለይተው በሐሳቦ ጠላት ነበሩ። ክርስቶስን ከተቀበሉ በኋላ ነውርና ነቀፌታ የሌለቦ ቅዱስ አድርጎ በእርሱ ፊት ያቀርቦ ዘንድ በስጋው ሰውነት በሞቱ በኩል አስታርቆታል። የመጽሐፍ ቅዱስ ክፍል ገላትያ 3:19። ክርስቶስን ከመቀበሉ በፊት ምንም ርስት አልነበሮትም። ክርስቶስን ከተቀበሉ በኋላ የአብርሃም ዘር እንደ ተስፋውም ቃል ወራሽ ሆነዋል። የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንጦስ 5:17። ክርስቶስን ከመቀበሉ በፊት የወደቀ ፍጥረት ነበሩ። ክርስቶስን ከተቀበሉ በኋላ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። የመጽሐፍ ቅዱስ ክፍል አንደኛ ቆሮንጦስ 3:16። ክርስቶስን ከመቀበሉ በፊት መንፈስ ቅዱስ በውስጡ አልነበረም። ክርስቶስን ከተቀበሉ በኋላ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? የመጽሐፍ ቅዱስ ክፍል አንደኛ ጴጥሮስ 2:24። ክርስቶስን ከመቀበሉ በፊት ለፈውስ ኪዳን አልነበሮትም። ክርስቶስን ከተቀበሉ በኋላ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። የመጽሐፍ ቅዱስ ክፍል ኤፌሶን 2:1። ክርስቶስን ከመቀበሉ በፊት በመተላለፍና በኃጢአት የሞቱ ነበሩ። ክርስቶስን ከተቀበሉ በኋላ ሕይወት ተሰጥቶ። የመጽሐፍ ቅዱስ ክፍል ኤፌሶን 2 ከ2 እስከ 10። ክርስቶስን ከመቀበሉ በፊት በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ክርስቶስን ከተቀበሉ በኋላ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የመጽሐፍ ቅዱስ ክፍል ኤፌሶን 2 ከ12 እስከ 13። ክርስቶስን ከመቀበሉ በፊት ለተስፋውም ቃል ኪዳን እንግዳ ሆነው በዚህ ዓለምም ተስፋን አጥተው ከእግዚአብሔርም ተለይተው ነበር። ክርስቶስን ከተቀበሉ በኋላ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። የድነት ጸሎት። እግዚአብሔር ሆይ፣ ቃልህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ሮሜ 10 ከ9 እስከ 10 ይላል። እንደ ቃልህ ኢየሱስ ጌታ እንደሆነ በአፌ መሰክራለሁ፣ እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ። እግዚአብሔር ሆይ ኃጢአቴን ሁሉ ይቅር በለኝ። ከዚህ ምስክርነት የተነሳ ልጅህ መሆን በመቻሌ አመሰግንሃለሁ። ኢየሱስ ክርስቶስ በመስቀል ላይ የፈጸመውን እያንዳንዱን ነገር ተቀብያለሁ። የዘላለም ሕይወትን፣ ጽድቅን፣ ፈውስን፣ ሰላምን፣ ብልጽግናን ያንተ ልጅ በመሆኔ የተሰጠኝን ስልጣን ሁሉ ተቀብያለሁ። እንዲመራንና እንዲያጽናናን የላክልንን መንፈስ ቅዱስንም ተቀብያለሁ። ይህንን በኢየሱስ ስም ጸለይኩ። ቀን በ13 ተከታታይ ክፍሎች ፍጥረት የእኛን መገለጥ ይጠብቃል በሚል ርዕስ በደራሲ ሀና ኃይሉ አሰፋ ተጽፎ በምህረት ማስረሻ የተተረጎመው መጽሐፍ ትረካ በዚሁ ተጠናቋል።